ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ምስኪን።
Subscribe፣ ሰላም ሰላም፣ የያቡ ቲዩብ ተከታታዮች እንዴት ናችሁ? በዚህ በማቀርበው ያቡ ቲዩብ በተባለው ዝግጅቴ ቀደም ብዬ እንደነገርኳችሁ ሰዎችን ለማስታረቅ ነው አላማዬ። ግን ከዛ በፊት ሰዎችን ከማስታረቅ አንድ ሁለት ሰዎች ደውለውልኛል። እነሱን ካህናት ወይም የቤተ ክርስቲያን አባቶች ባሉበት ማስታረቅ ስለፈለኩ እነዛን ዝግጅቶች ሁሉ አድርጌ እስከማቀርብ ድረስ በተለይ specially የካሜራም ጥራት ባለው መልኩ ለመቅረጽ ይህን ካሜራ በግሌ በራሴ ካሜራ ነው እየሰራ ያለሁት። ጀማሪ ነኝ። በጣም ይቅርታ ካሜራው ጥራት እንኳ ባይኖረው ከይቅርታ ጋራ ሀሳቡ እንዲገባችሁ ነው። ይህን ዛሬ ደግሞ ለሶስተኛ ጊዜ ቪዲዮ መልቀቅ ፈለግኩና ምን ልልቀቅ እያልኩ ሳስብ ጠዋት ላይ፣ ዛሬ እሑድ ነው እኔ ጋ፣ ቤተክርስቲያን ጠዋት ሲሄድ ነዳያዎችን ግራና ቀኝ ተሰልፈው ስላየኋቸው ለምን ከነዚህ ነዳያዎች ጋራ ምሳ ዛሬ ቤቴ አንበላም? አሁን ቶሎ ልመለስና ከቅዳሴ በኋላ ምሳ አዘጋጅቼ ልጋብዛቸው በሚል መልኩ በደስታ እነዚህ ነዳያዎችን ለምሳ በመጥራት ቤቴን በማሳየት እንዲመጡ አድርጌ ከዛ በኋላ ቶሎ መጥቼ ያለውን ዝግጅት አዘጋጅቼ ከነዳዮች ጋራ በዚህ መልኩ እንግዲህ እግዚአብሔር ለእኔ የሰጠኝንም ትንሽ አካፍዬ እንደበላ ስላደረገኝ፣ ሁሉም ሰው ደግሞ ማንኛውም ኢትዮጵያኖች ከተቻለ ያለችንን እያካፈልን በሳምንትም አንድ ቀን ሆነች በወር አንድ ቀን ብናደርግ በጣም ቆንጆ ነው በሚል ስሜት ዛሬ ጥቂት ነዳዮችን ወይም ደግሞ የኔ ቢጤዎችን በቤቴ ጋብዛቸዋለሁ እና ይህንን ቪዲዮ እናንተም በቃ በቻላችሁ መጠን share፣ like፣ subscribe እያደረጋችሁ እንድታበረታቱኝ እፈልጋለሁ። በዚህ ላይ አስተያየት መስጠት ከፈለጋችሁ ደግሞ በ0911 10 1972 ደውላችሁ አስታርቀን በሉኝ። አለዛም ደግሞ የግል comment ሀሳብ ካላችሁ ደውላችሁ ንገሩኝ። ከዛ በተረፈ እንግዲህ ሶስተኛውን ቪዲዮን የምለቀው ከነዳዮች ጋራ ወይም ከኔቢጤዎች ጋራ ምግብ እየበላ ነው ምሳዬ ነው። ምክንያቱም ጾም የሚገባው የፍልሰታ ጾም ሮብ ነው። ሮብ ማለት ራሱ ጾም ነው ሮብ። ስለዚህ ማክሰኞ ከነገ ወዲያ ማለት ነው። ከዛ ጋራ እነዛ ነዳዮች ትንሽም ቢሆን ባቃምሳቸው በሚል መልኩ ነው የጀመርኩት። እንግዲህ ከእግዚአብሔር ጋራ መልካም የምሳ ፕሮግራም ይሁንልን። ተከታተሉን፣ እዩን፣ ደውሉልኝ፣ subscribe፣ share፣ like አድርጉኝ። አመሰግናለሁ። Thank you። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ሆይ ይህንን በረከት አንተ ገባበት፣ አንተ ሙላበት። እንግዲህ ብታንስም እግዚአብሔር ያው የጾም መግቢያ ሰዓት ስለሆነ ከእናንተ ጋር ስበላ ደስ ስለሚለኝ ነው። እግዚአብሔር የተባረከ ይሁን። አንሱ ምግቡን እያነሳችሁ፣ ያው እንጀራ እዛ ጋር አለ፣ ወጥ አለ። እንግዲህ እያነሳችሁ ነይ አስተናግዷቸው። ያዙ ያዙ፣ ሳህን ያዙ፣ እንጀራ ያዙ። ምንም መፍራት የለም። እሺ ብሉ ብሉና ብቻ ሌላ ነገር ባናደርግም ምሳ እንኳን እንብላ። ኑ አንሱ፣ እንጀራም አለ አንሱ።
አንሱ አንሱ፣ ያዙ ያዙ ነው ያዙ፣ እዚህ ጋር አለ ምሳ።
አዎ፣ ራሳችን በራሳችን ኑ እናንተም አንሱ አንሱና ምሳ ሰዓት ነው። ምሳ በደንብ በልታችሁ ያው አመስግነን መለያየት። ሚታ ነይ አንቺ ነይ እንጂ ነይ አጭጂ እንጀራ ወጥ ምናምን አጭ። ሌላ ሳህን ላይ እያደረግሽ ራስ አውጣ አውጣ። ከየት ልጀምር? ጨምሪ፣ አንድ ሳህን አድርጊና። ቤት ያፈራው ነው። እሺ። አመጣሽ? ይዘሽ ነይ። በረከት ይሆናል። ደስ ይላል።
እዚህ።
አንድ ሳህን ፈልጊ እስቲ። ምሳ አልበላሽም አይደል? ብሉ በደንብ።
እዛ መሀል ላይ አለ።
በሉ ወጥ ካነሳችሁ ንገሩኝ። ወጥ ካነሰ ንገሩኝ። ወጥ አምጪ ማነሽ? ወጥ ስትፈልጉ ንገሩኝ። እሺ? ምን ወጥ ይጣፍጣል? እንግዲህ ድንጋይ የተሰራ ስራ ነው። እሺ? አይ ደስ ይላል። እንደዚህ አሁን ፍቅር ቢኖረን ሰላም ቢኖረን እንዲህ ተሰብስበን ስንበላ እንዴት ደስ ይላል። ደግነቱ እግዚአብሔር አንድ ነገር ነው ያደረገው። ስንሞት ሁላችንም ባዷችን ነው። ይሄ የሚታይ ፎቅ፣ ይሄ የሚታይ ህንፃ ሁሉ ጥለን በ3 ሜትር አይደለም እንዴ? ይሄ ሰራን፣ ይሄ ንብረት እዚሁ ነው የሚቀረው። ስለዚህ ድሃውም ሲቀበር በ3 ሜትር፣ ሀብታሙም ሲቀበር በ3 ሜትር። አንድ ይዞ ያፈራው ንብረት ሁሉ እኔ አሁን ውጭ ወጥቼ ሰርቼ እንደዚህ አይነት ቤት ብሰራ እኔና እሱ ስንቀበር በአንድ ጉድጓድ እኩል ነን፣ እኩል ከማንም ሰው ጋር። አሁን አሮጊቱም ሀብታሙም ሽማግሌውም ምኑ እግዚአብሔር የሚፈልገው ስንፈጠርስ እንደዚሁ ከመሬት ስንፈጠር እግዚአብሔር ሲፈጥረን ባዷችንን ራቆታችንን። ይሄ የምታዩት ዓለም ነው። ከዛ በኋላ አፍርተን ገንዘብም አግኝተን ሁሉም በየእንደ የሚያገኘው ጊዜያዊ ነው። የነፍሳችንን ነው መስራት ያለብን። የነፍስ ቆይ ልምጣ።
በጣም ነበር።
እኔ አሁን ዛሬ ከእናንተ ጋር በመሆኑ ደስ ይለኛል። በቃ እንደዚህ ስትሆኑ ሰው ያለውን ሁሉም እያካፈለ እንደዚህ ቢበላ የት በተደረሰ። አንቺ ጋር ምድር ላይ ግን ስኖር እኔ አንዳንዴ ጊዜ ይለኛል፣ እናንተ አሁን እዛ ጋር የኔ ቤቶች ምናምን ቁጭ ብላችሁ ስትለምኑ ዛሬ ከቦታ ይሄ የኔ ቦታ ነው ይሄ የኔ ቦታ ሲባባል ራሱ እኔ ይገርመኛል። ምክንያቱም ያም የሚያገኘው የራሱ እድል ነው አይደለም?
አዎ ልክ ነው።
ቁጭ ብሎ ባገኘው እዛ ጋር ሄዶ ቢቀመጥ እግዚአብሔር ከፈቀደለት እኮ እዛ ጋር ሄዶ ይሰጠዋል። ግን አብዛኛው ጊዜ እኔ ራሴ እዛ ጋር ሆኖ አንቺ እዚህ ጋር ቦታ ትቀመጥ ዛሬ የኔ ቦታ ነው መባባል የለበትም። እውነቴን ነው እኔ ሳስበው አይደለ? በቃ የሆነ እንትን ገብጋባነት ይመስላል። እንደው እውነቴን ነው እናንተ አንድ እኔ ልንገራችሁ ምሳሌ፣ እኔ የማውቀው ሰውዬ ይለምናል፣ ሁሌ ይለምንና ያን የለመነው ሙሉ ቀን ወደ 11 ሰዓት ሲሆን ያገኛትን ብር ዳቦ ይገዛበታል። ዳቦ ገዝቶ እሱ አንድ ዳቦ ይይዝና ሌላውን በሙሉ ሌሎች ሰጥቶ ይሄዳል። አይታችኋል ምሳሌ ያንን ዳቦ ሳንቲሙ መያዝ ይችላል እኮ፣ ሰብስቦ ሰብስቦ ገንዘቡን ኪሱ መክተት ይችላል። ብዙዎቹ አሁን ሳይበሉት የሞቱ የኔ ቢጤዎች አሉ። በጆንያ በምናምን ሁሉም ይገኛሉ። ይሄ ግን የኔ ቢጤው በጣም እኔ ቁሜ ሳይሆን ነው ብዙ ጊዜ ይሰበስብና ሳንቲም ሲለምን ብሎ መዓት ሳንቲም ዳቦ ይገዛል። ዳቦ ገዝቶ የእሱ አንድ ዳቦ ይበላና ሌላውን ዳቦ በሙሉ አከፋፍሎ ይሄዳል። እንደዚህ አይነትም ሰው አለ።
መልሶ ነፍሱን ነፍሱን ገዛ መልሶ።
እ? በቃ አሁን እሱ የሚለምነው ለእሱ ብቻ አይደለም ሌላ ሰውም ጭምር ነው ማለት ነው። ኧረ እኛ እግዚአብሔር ይባርከናል። እግዚአብሔር እውነቴን ነው በጣም ስለሚወደን እንጂ እግዚአብሔር ስንቱ አሁን እኮ ቅድም እያወራኋቸው ነበር። ውጭ ሀገር ብትሄዱ በጣም በቃ ማጅራት መቺ ሞልቷል። ለምሳሌ ደቡብ አፍሪካ ላይ ሄጃለሁ፣ ብዙ ሀገር ሄጃለሁ። ደቡብ አፍሪካ ውስጥ ሳንቲም ስትቆጥር ካየህ ገዝቶ በመኪና ይዞት ይሄዳል። ወርቅ ቤት ለመግባት ሁለት ሶስት ቁልፍ ከፍተህ ነው የምትገባው። ምክንያቱም ሌባው ስለበዛ። እኛ ሀገርስ ብትሉ በረከት አለ፣ ጸጋ አለ። ሄዶ ማንም ሰው ከራበው ቤተክርስቲያን ጋር ቆሞ ስለ ማርያም ካለ አውጥቶ 5 ብርም 4 ብርም ይሰጣል። የእግዚአብሔርን ስም ስለጠራ ብቻ እንጂ ሌላ ነገር አለም። እግዚአብሔርን በረከቱን የሚሰጠን ለዚች ሀገር ይሄንን ስላደረገ እና ትልቁ ነገር እንጀራ ጨምሩ። እንጀራ አመጣሽ የለም ያለውን እንግዲህ ሌላ ጊዜ ደግሞ ተዘጋጅተን በደንብ እንጋብዛለን። ልጅቷ አፍራ እኮ እዚህ ማለት ነው። ወጥ ከፈለጋችሁ ወጥ አለ።
ወጥ እዚህ ጨምርላችሁ።
የሚለው በልታችሁ ጨርሱ ነው እንጂ ማስተረፍ ወጥ ማለት
እዚህ ወጥ ጨምርልህ።
እሺ፣ ሌላ ጨርስ አድርጉ በእናታችሁ። አንተ ያዝ በደንብ በላ። ውሃ ደግሞ ውሰድ፣ ውሃ ውሰዱ። እሺ፣ ያልወሰዳችሁ ውሃ ውሰዱ።
እዚህ ጋር ጨምርልህ።
እሺ፣
እዚህ
ወይ ረሳሁ። እዚህ ጋር በጎ ነገር መስራት ነው።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
አሜን። በጣም
እግዚአብሔር ይስጥልን። እንደው ደግሞ አሰባስባችሁ አንድ ላይ እንድንጫወት እግዚአብሔር ይስጥልን። የስጋ መድኃኒት የነፍስ መድኃኒት ያደርግልን። እግዚአብሔር ይስጥልን።
አሜን። አሜን። የምትመርቁ ካላችሁ መርቁ።
መርቁ።
ዋናው ነገር ምንድን ነው መሰላችሁ? እግዚአብሔር ይስጥልን የምትሉት ለእኔ የሚሰጠኝ ማን ነው?
እግዚአብሔር ነው። ለእናንተ የሚሰጣችሁ ማለት እግዚአብሔር ነው። የሚጠራው ማለት እግዚአብሔር ነው። ኢየሱስ በቃ እግዚአብሔር ስላላችሁ ለእኔ እግዚአብሔር ነገ ምን እንደሚሰጠኝ አላውቅም። ግን ብቻዬን ብበላ ምን ቢቆለል ምን ምን ዋጋ ካልተባረከ፣ እናንተን ዛሬ ስላበላችሁ ለራሴ እግዚአብሔር የሚቆጥረኝ ነገር ይኖራል። እና ዋናው ነገር እሱ ነው። እና እንጸልይና በቃ እንጸልይና እንግዲህ እንደዚህ ደግሞ አንድ ቀን ደግሞ ሲኖር እንጠራቸዋለን። እውነቴን ነው። ጠርተን ደግሞ እንደዚሁ ሲፈሰግ ደግሞ እንበላለን። እችን እንግዲህ ማዕድ የባረክልን እግዚአብሔር ክብርና ምስጋና ለእሱ ይሁን። ከሁሉ በላይ እንግዲህ እግዚአብሔር ለሁላችንም በረከቱን ረድኤቱን ይስጠን እና አባታችን ሆይ በሰማይ የምትኖር ብለን በቃ እንጸልይና ደግሞ እንደበላን ሁሉ አሁንም አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋና በረከቱ ስጭን የተባረክሽ ነሽ። እግዚአብሔር በቃ የተባረክሽ ነሽ። ሀሳቤ ሲደውል እንትና ሰረቀኝ እና አሁንም ቢሆን እግዚአብሔር እውነቴን ነው የምነግራችሁ ትልቅ ነገር ያድርግላችሁ። እግዚአብሔር ይሙላላችሁ፣ በየቤታችሁ እግዚአብሔር ይግባበት። በተለይ ቅድም እንዳልኩት በቃ እዛችሁ በበኔ ቤት ሆነን ስንሰባሰብ በቃ በፍቅር ልክ ቅድም እንዳልኳችሁ ምሳሌ አንዱ ዳቦ ለሙ ዳቦ ገዝቶ እንዳከፋፈለ እናንተም በፍቅር ነይ ቁጭ በይ እህቴ የራሳችን እግዚአብሔር ተጠንባለን የሚባለው ይዛ አንቺ እዛ ጋር ሁኚ አይባልም እና እሱን ነገር አድርገን በቃ እግዚአብሔር ይመለከተናል። በጎ ነገር እንስራ ነው እና እግዚአብሔር እዚህ ሰዓት ስለመጣችሁ በጣም አመሰግናለሁ። እግዚአብሔር ይስጣችሁ። ውሃ ያዙና በቃ ውሃ ይዛችሁ ያዙ፣ ውሃ ያዙና ሌላ ቀን ደግሞ ፋሲካ ሲፈሰክ ደግሞ እንደዚህ ጠርተን
ውሃ ያዘ።
አይነ ጥላ እንሂድ እንጂ ምንድን ነው የምትሰሪው?
ሰላም ሰላም ያገናኘን።
ሰላም ያገናኘን።
ቻው።
እግዚአብሔር ይስጥልኝ።
አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ላንቺ ምስጋና። እናት አባቴ ባያስታውሱኝ ይቻለም ንቃ ገፍታ ብተወኝ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱን ባህሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺ ምስጋና፣ ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ላቅርብ ላንቺ ምስጋና።
ያለች ምን አስተያየት አለች?
በጣም በጣም ደስ ይላል። እግዚአብሔር ይስጥልን። እኛም በላን ጠጣን። የኔ ቢጤዎቹም ደግሞ ዛሬ በመድኃኔዓለም ቀን መጥተው እዚህ እንደዚህ በመብላታቸው በመጠጣታቸው በጣም ደስተኛ ሆኛለሁ። እግዚአብሔር ይስጥህ፣ ለነፍስ ዋጋ ያድርግልህ። እግዚአብሔር ደግሞ ከዚህ የበለጠ ሰጥቶህ ደግሞ ከዚህ የበለጠ ሰብስበህ ደግሞ እንደዚሁ እንድታበላ እንድታጠጣ ያድርግህ። እግዚአብሔር የነፍስ ዋጋ ያድርግልን ነው የምለው። እግዚአብሔር ይስጥልን። በጣም ደስ ይላል። በጣም ደስ ብሎኛል። ከአሁን በኋላም እንደዚሁ ቀጥልበት ነው የምለው። በጣም ደስ ይላል።
እግዚአብሔር ይስጥልኝ። እንግዲህ የፕሮግራማችን ተከታታዮች ይህን የምታዩ ሰዎች በሙሉ ያው ያለውን እንግዲህ የግል አስተያየታችሁን comment፣ subscribe፣ share በማድረግ አካፍሉኝ። ዋናው ነገር አሁን እየተዘጋጀሁበት ያለሁት ነገር ሰዎችን ከሰዎች ማስታረቅ እና ይቅር ይቅር እንዲባባሉ ነው። ግን አጋጣሚ ሆኖ ደግሞ እስኪ ይሄ እስከሚዘጋጅ ድረስ እና ፕሮግራሙ እስከሚቀናጅ ድረስ የኔ ቢጤዎችን ላብላ ብዬ ባሰብኩት መሰረት ያው የምታዩትን ፕሮግራም አዘጋጅቼ አቅርቤያለሁ። እንግዲህ አስተያየት፣ Comment፣ subscribe እያደረጋችሁ አባብሉኝ፣ አበረታቱኝ። አመሰግናለሁኝ።
ማረኝ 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 መመኪያዬ አጥቻለሁና ኃጢአት መስዬ።